ቅዱሳኖች ሰላም ለእናንተ ይሁን። ነቢይ መስፍን አለሙ እባላለሁ። እግዚአብሔር ይወርዳል የሚል ቃል ነው ዛሬ ይዤላችሁ የመጣሁት። እግዚአብሔር በምትፈልጉት ጉዳይ ሁሉ ላይ ይወርዳል። በቃ ይህንን ቃል ስሙና ተጽናኑ። ቤት ዘግታችሁ ተጨንቃችሁ ያላችሁ፣ ግራ ተጋብታችሁ ያላችሁ፣ በጭንቀት ውስጥ ያላችሁ እግዚአብሔር ይወርዳል። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን ላይ ዘጸአት ምዕራፍ 3 ላይ ቁጥር 7 ላይ እንደዚህ ይላል። እግዚአብሔርም አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸው የተነሳ ጩኸታቸውንም ሰማሁ፣ ስቃያቸውንም አውቄአለሁ። ከግብፃውያን እጅ አድናቸው ዘንድ ከዛችም አገር ወተትና ማር ወደምታፈሰው አገር ወደ ሰፊቱ እና ወደ መልካሚቱ አገር ወደ ከነዓናውያን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፌርዛውያን፣ ወደ ኤዊያውያን፣ ወደ ኢያቡሳውያን ስፍራ አወጣቸው ዘንድ ወረድሁ። እዚህ ጋር ወረድሁ የሚል ቃል አለ። ወረድሁ። አሁንም እነሆ የእስራኤል ልጆችን ጩኸት ወደ እኔ ወጣ፣ ግብፃውያን የሚያደርጉባቸውን ግፍ ደግሞ አየሁ። አሁንም ና ሕዝቤን የእስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ እያለ ለሙሴ ሲናገር እናያለን። ዘጸአት ማለት መውጣት ማለት ነው። ካላችሁበት ትወጣላችሁ። ከተቸገራችሁበት መከራ ትወጣላችሁ። እግዚአብሔር ፊት እንጸልይና እንዲባርክልን። ቅዱስ አባት ብራኮሶቶ ሊቫራ ማሴቴ ፕራዛሎ ፓራዲያናሴ በጌታ በኢየሱስ ስም ይሄ ቃል በሚነገርበት ጊዜ ሰው ልብ ውስጥ መልካም ነገር እንዲያፈልቅ በኢየሱስ ስም ጸልያለሁ። የተዘጉ ምንጮች እንዲከፋፈቱ፣ የተዘጉ በሮች እንዲከፋፈቱ፣ ለሰው የማይቻል ለእግዚአብሔር ይቻላል ተብሎ እንደተጻፈ ያልተቻለ ነገር እንዲቻል ቶ ካና ሴቴ ፕራዶ የማይሰማቸው ስሜት መንፈሳዊ ስሜት እንዲሰማቸው ቃሉን ላከ ፈወሳቸው፣ ከመከራቸው አዳናቸው ተብሎ እንደተጻፈ በቃል ውስጥ ፈውስ እንዲያልፍ፣ የስጋ ፈውስ፣ የመንፈስ ፈውስ፣ የሚታይ የሚጨበጥ የሚዳሰስ ፈውስ ብራካኖሴቴ ፕራላቫኒያስ በኢየሱስ ስም እጅህን እንድትዘረጋለህ፣ በኢየሱስ ስም ትዳስሳለህ። አምናለሁ። በዚህ ሰዓት ለሚያዩ ሰዎች ፈውስ፣ የስጋ ፈውስ እንኳን ቢሆን እንዲነካቸው ነው እጸልያለሁ። ቃሉን እየሰሙ በውስጣቸው ያለ በሽታ እንዲቀልጥ፣ እርግማን ከዘመናቸው ላይ እንዲሰበር፣ ወደ ሌላ ክብር ራባሴታ ፕራዲያናማሴ ሉካቲ ቫራሴቴ ፕራዞሎ ፕሮዶጎሞሶ ሉፕራኒቫሎ ካሴቴ ፕራዞታ ኢላ ፕራቶታሊቫኒያ ካማሴቴ ፕራዶ በኢየሱስ ስም የመንፈስ ኃይል የመንፈስ ጉልበት ሰማይ በእነሱ ላይ እንዲከፈት፣ አሁን ይህን ቃል አንተ ተናግረህ በሕዝቡ ላይ እንደሚገባ እንዲቀርብ፣ ሰሚ ጆሮ እንድሰጥ፣ አስተዋይ ልቦና እንድሰጥ፣ ጥበብ እንድሰጥ በኢየሱስ ስም እንጸልያለን። ይሄ ለሚደርሳቸው ሁሉ ምልክት እንዲሆን ሎራ ካሴቴ ዙማንታራ ሳላቲ ኬቬረሰላ ፖራዲያና ማሰው አይብራ ሊቫኒያስ የቃለ ሞገስና ልቀት እንዲለቀቅ እንለምናለን። ክብሩ ላንተ ይሁን። ቀሪ ጊዜውን ባርክልን በጌታ በኢየሱስ ስም። እንግዲህ ሁል ጊዜ ከተወደደችው ከባለቤቴ ከነቢይት አስናቀች ጋር ነው አብረን የምናገለግለው። ስለዚህ እግዚአብሔር ይወርዳል ሲባል አንዳንድ ወገኖቼ በሚሰለች ውስጥ ያላችሁ ቅዱሳኖች በደንብ ስሙኝ። ሰልችታችሁ ሰልችታችሁ ደክሟችሁ እንኳን ብትኖሩ ዛሬ ትነሳላችሁ። ይሄ ቃል ብድግ lift up ነው የሚያደርጋችሁ። ትነሳላችሁ በዚህ ቃል። ስለዚህ እግዚአብሔር ይወርድላችኋል ማለት ነው። እግዚአብሔር ይወርዳል። በአሜሪካ ይወርዳል፣ በኤሮፕ ይወርዳል፣ በኢትዮጵያ፣ በኤርትራ በተጨነቁ ሰዎች ላይ፣ ግራ በተጋባችሁበት ሁኔታ፣ ለሰው መልስ የማይቻል የሆነ ነገር ለእግዚአብሔር ቀላል ስለሆነ እግዚአብሔር ይወርዳል። ክብር ለእግዚአብሔር ይሁን። አሁን ትውልዱ ከየትኛውም ችግር ከየትኛውም መከራ ቀጣይ ባለበት የሚወጣበት ዘመን ነው ወገኖቼ። የሰው ስራ አያሸንፍም። የእግዚአብሔር የሆነው ግን ገነጣጥሎ ያልፋል። እውነት ከእግዚአብሔር ጋር ካላችሁ፣ እግዚአብሔርን የምትጠብቁ ከሆነ፣ እግዚአብሔር ደክማችሁ እንኳን ቢኖሩ። ለዚህ ነው ዳዊት እንደዚህ አለ፣ እግሮቼን በድንጋይ ላይ አቆመ፣ አረማመዴን አጸና። ኢየሱስ ጌታ ነው። እና በዚህ ቦታ ላይ ስንመለከት ግብፃውያን የተስፋ ቃል ይዘው፣ ስሙ ይኸው በደንብ፣ የተስፋ ቃል ይዘው፣ አይገርምም? እግዚአብሔር ተናግሯቸው 430 ዓመት ሙሉ በግብፅ ምድር ላይ ጭቃ ሲያቦኩ ነበር። ልክ እግዚአብሔር እንደተዋቸው ማለት ቃል ኪዳን እያላቸው እግዚአብሔር ተስፋ ቃል ሰጥቷቸው ፈርዖን ገዝቷቸው 430 ዓመት ይህንን ያህል መከራ በላያቸው ላይ ሲፈራረቅ እና እግዚአብሔር የተናገረውን እንደማይረሳ ልነግራችሁ እወዳለሁ። መቼም ቢሆን በዓለም ያላችሁ ቅዱሳኖች እግዚአብሔር አይረሳችሁ። በደንብ እንድትሰሙ ይፈልጋለሁ። እንደ እግዚአብሔር ሰው እግዚአብሔር ይወርድላችኋል። እንደው ይሄ ቃል ከሰማችሁበት ጊዜ ጀምሮ በምትጨነቁበት፣ ተስፋ ባስቆረጣችሁ ጉዳይ ላይ፣ ዘመን በቆጠረው ጉዳይ ላይ እግዚአብሔር ይወርዳል። በኃይል ነው የሚወርደው። እግዚአብሔር የሚሰማ ጆሮን የሰጠ፣ እግዚአብሔር የሚያይ ዓይንን የሰጠ፣ የሚሰማ ጆሮን የሰጠ፣ እጅን የሰጠ፣ የሚዳስስ ሰምቶ ይወርዳል፣ አይቶ ይወርዳል። የማትሰሙ የሚመስላችሁ፣ በቃ ሰው የለኝም፣ በቃ እኔ ብቻዬን ነኝ የምትሉ ሰዎች ግድ የላችሁም፣ ጌታ አለላችሁ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አያቸውና ከአስገባሪዎቻቸው የተነሳውን ጩኸትና መከራ ጭንቀታቸውን ተመለከተና እግዚአብሔር ወረደ። ሙሴን ከግብፅ ምድር አወጣና ከፈርዖን ቤት የልጅ ልጅ ከሚባለው ከሚመች ነገር ከሚደላ ነገር ያወጣው ለምን እንደሆነ ታውቃላችሁ? እግዚአብሔር ለሕዝቡ ስለሚራራ ነው። በቃ የሕዝቡን መከራ እግዚአብሔር አይወድም። አሁንም እግዚአብሔር ዝም ያለ ይመስላችኋል ወገኖቼ? የበለጠ ክብር አለ። የበለጠ አደራረጉን ይዞ ይወርዳል። በቃ በአደራረጉ ወረደ። እዚህ ጋር ዘጸአት መጽሐፍ ላይ የተደረገውን ታምራት ታያላችሁ። ሲደበድበው ፈርዖንን የእግዚአብሔር እጅ ወርዳ በሙሴ አማካኝነት ምድሪቷን ሲያናውጥ ታያላችሁ። በጌታ በኢየሱስ ስም እኔ ቃል እናገራለሁ ከእግዚአብሔር ቃል ሆኜ በኢየሱስ ስም እግዚአብሔር አናውጦ የእናንተን ነገር ያስለቅቃል። እናንተም ከተያዛችሁበት ቀንበር ትለቀቃላችሁ። እግዚአብሔር አምላክ ከተያዙበት ቀንበር ሊያስለቅቃቸው ሲፈልግ፣ ከባርነታቸው ሊያስወጣቸው ሲፈልግ፣ ከተያዙበት ግዞት ሊያስወጣቸው ሲፈልግ እግዚአብሔር ለሙሴ ዮቶርን በጎች እየጠበቀ ወርዳለሁ አለ። ከቤተ መንግስት አውጥቶ ለሕዝቡስ የሚራራ እግዚአብሔር ከልጅ ልጅ ከሚባለው ከዛ አውጥቶ እምቢ አሰኝቶ ልብ ውስጥ ሌላ ነገር ፈጥሮ ሕዝቡን አይቶ የሕዝቡን ጩኸት ሰምቶ አስጨናቂዎቻቸውን አይቶ ስለ ሕዝቡ የሚራራ ስለ ቃል ኪዳኑ ሁል ጊዜ እውነተኛ የሆነ አምላክ ፌላ ካሳታ ፕራዛኒያ እግዚአብሔር ወርዳለሁ አለ። በጣም የሚገርመኝ ፈርዖን ሊለቃቸው እንኳን ባይወድ በግድ ለቋል። ሊለቃቸው እንኳን የማይፈልግ ነገር እያለ እግዚአብሔር በግድ ያስለቅቃቸዋል። የእናንተንና የእናንተ የሆነውን ነገር ያስለቅቃል። በዚህ በመጽሐፍ ቅዱሳችን ላይ ከምዕራፍ 3 ጀምሮ ቁጥር 7 ላይ እንደዚህ ይላል። እግዚአብሔርም አለ በግብፃውያን የሕዝብን መከራ። አንደኛ እግዚአብሔር የሚወርደው ምን ሲሆን ነው? መከራን አይቶ ይወርዳል። በመከራ ውስጥ ያላችሁ ቅዱሳኖች ታማችሁ ሊሆን ይችላል። የሰው እጅ የማይነካውን እግዚአብሔር አያቅተው። ሰው ገደብ አለው። የእናንተና የኔ የሆነ ነገር ገደብ አለው። እግዚአብሔር ግን የእግዚአብሔር አደራረግ የእግዚአብሔር አሰራር ገደብ የለውም። ያያል ጌታ። የአስገባሪዎቻቸውን ጭንቀት አይቶ ወረደ። ምክንያት አለው እግዚአብሔር የሚወርድበት ምክንያት፣ ለሰዎች የሚመልስበት ምክንያት። መልስ አመጣ እግዚአብሔር በሙሴ አማካኝነት። የእሳት ቁጥቋጦውን ሲመለከት የዮቶርን በጎች እየጠበቀ ከዕለታት አንድ ቀን እግዚአብሔር በመልአኩ አማካኝነት ራእይ አሳየ። ራእይ አሳየና ይህንን ራእይ ለማየት ሲቀርብ ሙሴ ሙሴ የሚል ከእሳት ውስጥ ድምፅ ወጣ። ይሄ ድምፅ በእናንተ ቤት በሚገባበት ጊዜ እግዚአብሔር ለእናንተ አደራረጉን ይዞ ይወርዳል። ከእሳት ውስጥ ከባድ የሆነ እግዚአብሔርኛ የሆነ ድምፅ ወጣ። ያንን ራእይ ለማየት ጠጋ ሲል ድምፅ ወጣ። ሙሴ የቆምክበት ስፍራ የተቀደሰ ነውና ጫማህን አውልቅ አለ። ሙሴም እጅግ ፈራ የሚል ቃል አለ። ከእሳት ውስጥ የሚወጣው የእግዚአብሔር ድምፅ እግዚአብሔር እንደዚህ አለ። ቁጥር 7 ላይ ጀምሮ ነው ለሙሴ እንደዚህ ቢል እግዚአብሔርም አለ ይላል በግብፅ ያለውን የሕዝቤን መከራ አያቸው አየሁ አለ። አይቷቸዋል እግዚአብሔር። በየትኛውም ነገር ውስጥ ብትደበቁ እግዚአብሔር ያያል። ከእግዚአብሔር ዓይን የሚሰወር የለም። ሰው ላያያችሁ ይችላል። ዘመድ ሊጠላችሁ ይችላል።
በቃ አልታይም፣ በቃ እግዚአብሔር ረስቶኛል የምትሉ ሰዎች ዛሬ መልስ አለኝ። እግዚአብሔር አይቶ ይወርድላችኋል። አየሁ አለ እግዚአብሔር፣ አይቶ ይወርዳል። በቃ አየ፣ በቃ ስለ ሕዝቤ ጨነቀኝ አለ እግዚአብሔር። በቃ መፍትሄ ሊያመጣ በእውነት ያው በኮቪድ ምክንያት፣ በተለያየ ዘረኝነት፣ በጭንቀት፣ በመከራ ትውልድን የተራመሰ እያለ ጎናቸው እግዚአብሔር አይቶ ይወርድላቸዋል። ያያል፣ ግፍን ያያል። አገራችን እንዳትባረክ፣ ኢትዮጵያ እንዳትባረክ፣ በኤርትራ ላይ ያለ ግፍ፣ በአሜሪካ ያለ ግፍ፣ ጭቆናው፣ መከራው፣ ኤሮፓ ሀገር ላይ ያላችሁ ግድያው እግዚአብሔር አይቶ ይወርዳል። አይቷል ጌታ። ከእግዚአብሔር ዓይን ወገኖቼ የሚሰወር አንዳችም ነገር የለም። እንደ እግዚአብሔር ሰውና እንደ እግዚአብሔር ነቢይ ልንገራችሁ፣ እኛ እሱን የሚያየውን ነው የምናየው፣ እሱ ሲናገረን ነው የምንናገረው አይደለም። እንግዲያው ዛሬ በዚህ ቃል መሰረት ለእናንተ ቤት አዋጅ አውጃለሁ። የተደበቀ የሚመስላችሁ ነገር ይፋ ወጥቶ በአደባባይ ላይ ለምስጋና ይቀርባል። አያለሁ አለ፣ በቃ አየሁ አለ። በሁለተኛ ደረጃ አየሁ አለና ከአስገባሪዎቻቸው የተነሳ ጩኸታቸውንም ሰማው። አየው፣ ሰማው። ኢየሱስ ጌታ ነው። ለዚህ ነው መጽሐፍ ቅዱስ ኤርምያስ ላይ ወደ እኔ ጩህ አለው፣ እኔም እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገር አሳያለሁ። ኤርምያስ በግዞት ቤት ውስጥ ታስሮ ወዴትም የሚጮህበት አጋጣሚ አልነበረም። እግዚአብሔር መጣ፣ ወረደ። የእግዚአብሔር ድምፅ ወረደለት ለነብዩ። መጣና እንዲህ አለው፣ ወደ እኔ ጩህ አለ፣ እኔም እመልስልሃለሁ፣ አንተ የማታውቀውን በፍጹም። ይኸው በጌታ በኢየሱስ ስም የጮኻችሁበት ጩኸት መልስ መምጣት ይጀምራል። ቀጣይ ባሉ ዓመታት፣ ቀጣይ ባሉ ዘመናቶች የጩኸታችሁን መልስ የምትቀበሉበት ዘመን። ለካ ለሁሉም ጊዜ አለው የሚለው መጽሐፍ ቅዱስ እውነቱን ነው። ቅዱሳኖች፣ ለመጮህ ጊዜ አለው፣ መልስ ለመቀበል ጊዜ አለው፣ ለመንቀል ጊዜ አለው፣ ለመትከል ጊዜ፣ ለየትኛውም ነገር ጊዜ አለው። እንግዲህ አሁን አንድ የምስራች ለእናንተ ነግራችኋለሁ። እንደ እግዚአብሔር ሰውና እንደ እግዚአብሔር ነቢይ መልሳችሁን ልትቀበሉ ጊዜው መጥቷል። የጩኸታችሁ መልስ። ብዙዎቻችሁ ቅዱሳኖች ጮኻችሁ ጮኻችሁ እግዚአብሔር የማይሰማ ይመስለናል። ሰምቷል። እኔ ሲሰማ አይቻለሁ። በእድሜ ሰምቶን አይተናል። እግዚአብሔር ጆሮን የፈጠረ ይሰማል። አይታችኋል። እግዚአብሔር በየትኛውም መከራ ውስጥ ሆናችሁ የማይሰማ የሚመስላችሁ፣ ታማችሁ፣ ተጨንቃችሁ፣ ግራ ተጋብታችሁ፣ በቤታችሁ ውስጥ መከራ እየበዛባችሁ ወደ እግዚአብሔር የምትጮሁ ሰዎች የምስራች፣ ለእናንተ ሰበር ዜና አለኝ። ጩኸታችሁ ተሰምቷል። ወደ እኔ ጩህ፣ እኔም መልስልሃለሁ፣ አንተ የማታውቀውን ኃይለኛና ታላቅና ኃይለኛ ነገር አሳይሃለሁ። በሶስተኛ ደረጃ ስቃያቸውን አውቄ ከግብፃውያን እጅ አድናቸው ዘንድ። ሶስተኛ ሊያድን ይወርዳል። አይቶ ይወርዳል፣ ሰምቶ ይወርዳል፣ ሊያድን ይወርዳል። ሰማ፣ አየ፣ አዳነ። ሰማ፣ አየ፣ አዳነ። እዚህ ቦታ ላይ ኢየሱስ ጌታ ነው። ሰማሁ አለ ለሙሴ፣ አየሁ አለ አዳነው። አየ፣ ሰማ፣ አዳነ። ምንድን ያለው? ከግብፃውያን እጅ አድናቸው ዘንድ። ከምትፈሩት ኮቪድ ያድናቸዋል። ከምንሰማው ዘረኝነት፣ ከምንሰማው ጭቆና፣ ገና ሊመጣ ስላለው ጭንቀት፣ መከራ፣ ስደት ሊያድነን ይወርዳል። ክብር ለእግዚአብሔር ይሁን። ከዛ አድን ዘንድ ከዚያችም አገር ወተትና ማር ወደምታፈሰው አገር፣ ወደ ሰፊቱ ወደ መልካሚቱ አገር፣ ወደ ከነዓናውያን፣ ወደ ፌርዛውያን እያለ ይቀጥላል። የመጨረሻው አራተኛውና የመጨረሻው የተናገረውን የተስፋ ቃል ሊፈጽም ይወርዳል። የተናገረውን የተስፋ ቃል፣ የተቀበረ የሚመስላችሁ ነገር እግዚአብሔር በይፋ በጠላቶቻችሁ፣ በሳቁባችሁ ጠላቶች ፊት እግዚአብሔር የተናገረውን አድርጎ ከእናንተ ቤት የምስጋና ድንኳን ይተከላል። የምስጋና ዝማሬ ይወጣል። የተናገረውን ሊያደርግ የተስፋ ቃሉን መጽሐፍ ቅዱስ ተስፋን የሰጠ ጌታ ምን ያለ ነው? የታመነ ነው ይላል። ኢየሱስ ጌታ ነው። እግዚአብሔር ታማኝ ስለሆነ፣ ተናግሮ የሚያደርግ ስለሆነ በዚህ ቦታ ላይም በዚህ በመጽሐፍ ቅዱስ ላይም አራት ነገር ሲያደርግ ታያላችሁ። ተናግሮ ወተትና ማር ወደምታፈሰው ምድር አገባችኋለሁ ብሎ ዝም አላለም። ገብተዋል። የገቡት ወጥተዋል። ያወጣቸውን አውጥቷል። ሊያዳናቸውን አድኗል። እንደተናገረ አይታችሁ እንደሆነ ሙሴ ከገባ በኋላ እነኛን ሁሉ ታምራቶች አድርጎ ፈርዖንን መዓት በመጀመሪያ እስከ መጨረሻ ድረስ ያሉትን ከሰው እስከ እንስሳ ያሉትን በኩሩን ገሎ ሕዝበ እስራኤልን ከግብፅ ምድር ነቅሎ ሲያወጣ ታያላችሁ።
የመጨረሻው የተናገረውን የተስፋ ቃል፣ የተቀበረ የተስፋ ቃል ያላችሁ የሚመስላችሁ ሰዎች ተስፋችሁ ዛሬ ይለመልማል በኢየሱስ ስም። በቤታችሁ እግዚአብሔር ምን ብሏችኋል? ጌታ ምን ብሏችኋል? በነቢይ ምን ብሏችኋል? በራሳችሁ ህልም ምን ብሏችኋል? በዚህ ቃል በዝማሬ ምን ብሏችኋል? እግዚአብሔር የተናገራችሁ አሁንም ይሰራል። እሱን ሊፈጽም እግዚአብሔር ይወርዳል። ለኢትዮጵያ ይወርዳል፣ ለዓለም ይወርዳል። ለምታዩት ችግር ሁሉ ለጩኸታችሁ መልስ የሚሆን ይዞ ይወርዳል። እግዚአብሔር ያላችሁን ሊያደርግ ይወርዳል ተብሎ የሚቀር ነገር የለም። ቅዱሳን፣ እግዚአብሔር ያለውን አንድም ቢሆን እንኳን ያደርጋል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ያላችሁን ጠብቁ። ከዚህ ቃል ጋር እግዚአብሔር ያገናኛችሁ። ዘመናችሁ ይባረክ። እንወዳችኋለን። እግዚአብሔር ያለውን ነገር በሕይወታችሁ ላይ ሰይጣን ሳይቀድማችሁ ጌታ ያለው ነገር ይሆናል በሕይወታችሁ። ክብር ለኢየሱስ ይሁን። እንጸልይ አብረን። እግዚአብሔር አምላክ ሎካታራ ሴቴ ፕራዛና ማሶ፣ የታመሙ ይፈወሱ፣ ተስፋ የቆረጡ ተስፋቸው ይለምልም። ይሄን ቃል ይዤ በጌታ በኢየሱስ ክርስቶስ ስም ሊካቶ ፕራዛና ማሴሌቬንታ ፕራዛኮ ፓራዲያኖ ሊፕራዜላ ቫኒያ ካሴቴ ፕራ አዲስ ቅባት ቀብቼ አወጣችኋለሁ ያለ ሰዎች ልዩ መለኮታዊ እጁ ዛሬ ታገኛችሁ። አገለግላለሁ ብሎህ ታገለግያለሽ ብሎሽ የማታገለግይ ከሆነ ዛሬ አገልግሎት በር ለእናንተ ይከፈት። ቀጣይ ተረኛ ሆናችሁ የምትነሱ ሰዎች አላችሁ። በኢየሱስ ስም ተራው ያንተ ነው። እግዚአብሔር የተናገረህ ነገር አልተቀበረም። ዛሬ ተስፋ ቆርጣችሁ ቢሆን እግዚአብሔር ወደ ተናገራችሁ ቃል ዛሬ ገፍትሬ ያደረስኳችሁ። አባት ሆይ ስምህ ይባረክ። ለረጅም ዘመን መልስ ያጡ ሰዎች መልስ እንደሚያገኙ በመንፈስ ያያል። ለረጅም ዘመን ይሄ ቃል ቤታችሁ ሲገባ ለረጅም ዘመን ምንም እልፍ የሌለ የማይል ነገር በህይወታችሁ ያለ ሰዎች፣ limitation የሚያስቸግራችሁ፣ ግድብነት፣ ውስንነት የሚያስቸግራችሁ በኢየሱስ ስም ሰብሬዋለሁ። የነሐሱን ደጅ ሰብራለሁ። የብረቱን መወርወሪያ ቆርጣለሁ። በስሜ የምጠራ እኔ አምላክህ እንደሆንኩ ታውቅ ዘንድ ተብሎ እንደተጻፈ በስውርም የተደበቀችውን ሀብት እሰጥሃለሁ እንደሚል በኢየሱስ ክርስቶስ ስም አሁን ነሐስ የሆነባቸው ይሰበር። የብረቱ መወርወሪያን ዛሬ በመንፈስ ቅዱስ ኃይል አማካኝነት ቆርጬዋለሁ። እጅህ በእነሱ ላይ ትረፍ። አሁን የተቀበረ ነገር ቢሆን እንኳን መክሊታቸው የተቀበረባቸው አገልጋይ ሆነው የደከሙ ቢኖሩ፣ ጸጋቸው የተደበቀባቸው ቢኖሩ ዛሬ በኢየሱስ ስም በዚህ ቃል ፈልፍዬ አወጣሁት። ያው ቃሉን ላከ ፈወሳቸው ነው የሚሉ። እመኑ ቅዱሳኖች፣ ከዚህ ጸሎት ጋር ተባበሩ። በኢየሱስ ስም እንደ እግዚአብሔር ነቢይ፣ እንደ እግዚአብሔር እንደ ቀባው እንደ እግዚአብሔር ሰው ይሄን ቃል በእናንተ ላይ ዛሬ እንዲሆን አደረግኩት። ሰራባችሁ በኢየሱስ ስም። የተደበቀ መክሊት፣ የተደበቀ ጸጋ፣ የተደበቀ ቅባት ቢኖር በኢየሱስ ስም ይንቀሳቀስ። እግዚአብሔር አባቴና አምላኬ ሆይ ይሄንን ለሚሰሙ ሁሉ መልካም ነገር እንዲሆንላቸው ከዚህ ቃል ጋር እንዲገናኙና ነገራቸው እንዲንቀሳቀስ በኢየሱስ ስም ጸለይኩ። አራቱ ነገሮች እግዚአብሔር የሚወርደው ሰምቶ ነው። እግዚአብሔር የሚወርደው አይቶ ነው። እግዚአብሔር የሚወርደው ሊያድን ነው። እግዚአብሔር የሚወርደው የተስፋ ቃል ሊፈጽም ነው። እነኚህ ነገሮች በሕይወታቸው ላይ ስለሚሆን አመሰግናለሁ። ለሚያምን ሁሉ ይቻላል እንደሚል ቃል አምነው ላደረጉት ሆንላቸው። ስለሰማን ተባረክ። አሜን። በኢየሱስ ስም እግዚአብሔር ዘመናችሁን ይባርክ። እንግዲህ አሁን በተዘጋው አማካኝነት በጣም ብዙ ስደት፣ ብዙ ችግር እያለፈ ነው ያለውና ለቤተ ክርስቲያናችን እንድትጸልዩ፣ support እንድታደርጉን፣ አብራችሁ ይህንን ወንጌል እንድታገለግሉ በእግዚአብሔር ፍቅር እናሳስባችኋለን። የጂቲቪ partner ኦች ይሄን ቃል በምትሰሙ ጊዜ በእናንተ ላይ ይሁንባችሁ። የታመመ ይዳን። እንወዳችኋለን። ከጎናችን ሁኑ።
ጌታ ዘመናችሁን ይባርክ። ነቢይ መስፍን ነኝ። ሻሎም።